እንኳን ደስ አለን። በአዲስ ዓመት በቃላችን መሰረት የቤት ባለቤት ልናደርጎ መሀል ሀገር ሸገር አዲስ አበባ ያውም በደመቀው አትላስ ላይ ተከሰትን። ጊፍት ሪል ስቴት 20% ቅድመ ክፍያ በመክፈል የረዥም ጊዜ ቤት እቅዶን ከኛ ጋር እውን ያድርጉ። በደመቀው አትላስ በሚገነባው ዘመናዊ mixed use አፓርትመንት ከሱቆችም በተጨማሪ ከባለ 1 እስከ ባለ 3 መኝታ፣ ባለ 86፣ ባለ 132 እና ባለ 206 ካሬ ቤቶችን በፍጥነት እየሸጥን ነው። ያለን ቦታ ውስን በመሆኑ እርሶም ይፍጠኑ። በ0913 1868 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ኑ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎችም በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን ትናንትና ምሽት ሰበር ዜና ሲል መግለጫ አወጣ። የህወሓት ወታደራዊ ኮማንድ ፖስት መግለጫ ሰጥቷል በሚል ጌታቸው ረዳ ህወሓትን ወክሎ ትናንትና ምሽት መግለጫ ሰጥቷል። በመግለጫው ጌታቸው ረዳ በርካታ ጉዳዮችን አንስቷል። በአጠቃላይ መላው የኢትዮጵያ ህዝብ እንዲሁም ለመላው የኤርትራ ህዝብ፣ ለአማራ ህዝብና ለትግራይ ህዝብ መልእክት አለኝ ብሏል ጌታቸው ረዳ። ዝርዝር የጌታቸው ረዳ መግለጫ ይዘት ታደምጡታላችሁ። በተለያዩ ግንባሮች ውጊያው ቀጥሏል። በሽብር ቡድኑ ላይ እየተወሰደ ያለው እርምጃ በርትቷል። በሌላ በኩል ክቡራን አድማጮች የማስደምጣችሁ መረጃ ደግሞ ከአንድ ወር በፊት የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን ከካርቱም ወደ አዲስ አበባ ሲበር ፓይለቶቹ እንቅልፋቸውን ተኝተው የአውሮፕላኑ በረራ በ20 ደቂቃዎች አየር ላይ እንዲዘገይ መሆኑን ከፍተኛ ድንጋጤ የፈጠረ የአቪዬሽኑ ዓለም ክስተት ሆኖ ነበር። ይህንን በተመለከተ አዲስ መረጃ ተሰምቷል፣ ታደምጣላችሁ። በሌላ በኩል አሜሪካን በሚመለከት አንድ ሪፖርት ወጥቷል። የአሜሪካን ሪፖርት ተከትሎ ቻይናም አስገራሚ መግለጫ ሰጥታለች። እስከ ፍጻሜው ቆዩ። እነዚህን ከሀገርኛ እስከ ዓለም አቀፍ ያሉ መረጃዎችን በአጭር ደቂቃ ትሰማላችሁ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን ሁሉን አቀፍ ጥቃት ተሰንዝሮብኛል ሲል የክተት ጥሪ አቀረበ። ለአማራ ህዝብ፣ ለኤርትራ ህዝብና ለኢትዮጵያ ህዝብም መልእክት አለኝ ብሏል። የህወሓት ቡድን በተለያዩ ግንባሮች ጦርነቱ በከፍተኛ ሁኔታ መባባሱንና በተለይም በተለያዩ ግንባሮች ከፍተኛ ጥቃት እየደረሰበት ያለው የህወሓት ቡድን ትናንትና ማምሻውን መግለጫ ሰጥቷል። በጌታቸው ረዳ በኩል የተሰጠው ይኸው የህወሓት መግለጫ እንደሚያስረዳው በኢትዮጵያና በኤርትራ ኃይሎች ከፍተኛ ጥቃት ተከፍቶብኛል ብሏል። የህወሓት ኃይሎች በሰጡት በዚሁ መግለጫ በተለያዩ ግንባሮች ከፍተኛ ጦርነት ተከፍቶብናል። የኢትዮጵያ ጥምር ጦር እንዲሁም መላው የኤርትራ ጦርና ከመላው ኢትዮጵያ የመጡ ሚሊሻዎችም በመሰማራት ከተከዜ አዲ ኢሮብ ድረስ ጥቃት ተከፍቶብናል ሲል የኤርትራ ሙሉ ተጠባባቂ ኃይልም በማሰማራት በዛላምበሳና ጾረና እንዲሁም ራማ፣ በአዲ አውላም ህረት እንዲሁም ማይቡላና ዝባንገደን በተባሉ አካባቢዎችም መጠነ ሰፊ ጥቃት ደርሶብናል ብሏል። የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ጥቃቱ ዋነኛ ትኩረቱ ወደ አዲ አጉራ መሄድና ቦታዎችን መቆጣጠር መሆኑን የገለጸው ጌታቸው ረዳ በተቀናጀ መንገድ ከፍተኛ ጥቃት እየደረሰብን ነው በማለት ገልጿል። ጌታቸው ረዳ ከትናንት በስቲያም በመቶ ሺህ የሚቆጠር የኢትዮጵያን ሰራዊት ፈጅተነዋል በማለት የሰጠው መግለጫ 48 ሰዓት እንኳን ሳይሞላው ነው አሁን ተከበብን፣ ከፍተኛ ማጥቃትም እየደረሰብን ነው በማለት መግለጫ የሰጠው ጌታቸው ረዳ በዚህ መግለጫው አንድ ጊዜ ደምስሰን በርካታ ሰራዊት ገለናል፣ በሌላ በኩል ደግሞ ተጠቅተናል ሲል በዚሁ በምሽቱ የተቻኮለ መግለጫ ሁለት እርስ በርሳቸው የሚጋጩ ነገሮችን የገለጸ ሲሆን የኤርትራ ሰራዊትም መፍረስ ያለበት ነው ሲል የህወሓት ቡድን አስቀድሞ የያዘውን አጀንዳ ጭምር በኤርትራ ላይ ያለውንም አመለካከት ገልጿል።
የቡድኑ ቃል አቀባይ ጨምሮ እንደገለጸው የአማራ ክልል ልዩ ኃይሎችም በጦርነቱ እንዳይሳተፉ ጥሪ ያቀረበ ሲሆን የኢትዮጵያ ሕዝብም እባካችሁን ይህንን ነገር አስቁሙልን ሲል ተማጽኗል። በተለይም ቡድኑም ለትግራይ ሕዝብ ባቀረበው ጥሪ ሕዝቡ አሁንም ወጥቶ እንዲዋጋና እንዲያድነው የጠየቀ ሲሆን በተለይም የትግራይ ሕዝብ በተለያዩ ከተሞች ተቃውሞ መጀመሩን ተከትሎና ለጦርነት ልጆቻችንን አንሰጥም በሚል ተቃውሞ እየተባባሰ መምጣቱን ተከትሎ ጌታቸው ረዳ በትናንትናው ምናልባትም የመጨረሻው ሊሆን እንደሚችል በተነገረው የህወሓት ቡድንን በወከለበት መግለጫው ሲናገር እባካችሁም ለጦርነቱ ልጆቻችሁን አምጡ፣ እናንተም ተሳተፉ ሲል ጥሪ በይፋ አቅርቧል። በኢትዮጵያ ሰራዊት ላይ ጥቃት በመፈጸም ተኩስ አቁሙን ያፈረሰው የህወሓት ቡድን በተለይም የትግራይ ህዝብን አሁንም ለጦርነት እየቀሰቀሰ ሲሆን ትናንትና በሰጠው የምሽት መግለጫው አሁን እያንዳንዳችን በጦርነቱ መሳተፍ አለብን፣ ጦርነቱ እየመጣ ነው፣ ወደ ደጆቻችንም እየደረሰ ነው ሲል በከፍተኛ ሁኔታ በተለያዩ ግንባሮች የህወሓት ቡድን እየደረሰበት ያለውን ሽንፈት በይፋ ገልጿል። በተለይም የህወሓት ቡድን ይህ ሶስተኛ ዙር ማጥቃት ጀምሮ ሁኔታዎች እንዳልጠበቁበት መሆኑንና በተለይም እሸሽበታለሁ ብሎ ቀድሞ ያለመው የተንቤን ጫካ መያዙ ከፍተኛ ጭንቀት ውስጥ እንደከተተው በፖለቲካና በወታደራዊ አመራሮቹ መካከል ከፍተኛ ልዩነት መፈጠሩ ቡድኑም በከፍተኛ የደህንነት ስጋት ውስጥ እንዲወድቅ እንዳደረገው ተዘግቧል። ይህ በዚህ እንዳለ የህወሓት ቡድን አሁን እየተከተለ ያለው የጦርነት ስትራቴጂ አንዱና ዋናው የሐሰት መረጃ ማሰራጨት ሲሆን በተለይም በሚዲያዎቹም አድርቃይ ከተማን ተቆጣጥረናል በማለት መረጃዎችን ያሰራጨ ቢሆንም ከአድርቃይ ትናንትና ምሽቱንና አሁን የተሰሙ መረጃዎች እንደሚያረጋግጡት የህወሓት ቡድን እንኳን የአድርቃይ ከተማን ሊቆጣጠር ቀርቶ በአቅራቢያዋ እንኳን እንዳልደረሰ ተነግሯል። እየተካሄደ ያለውን ጦርነትና በየግንባሩ ያለውን ውሎ በተመለከተ እስካሁን የኢትዮጵያ መንግስት ምንም አይነት መግለጫ ከመስጠት የተቆጠበ ሲሆን መረጃዎችም በተለያዩ አካላት መውጣታቸውን ቢቀጥሉም የኢትዮጵያ መንግስት በዝምታ ቀጥሏል። በሌላ ዜና ከአንድ ወር በፊት ከሱዳን ካርቱም ወደ አዲስ አበባ ይበር በነበረ የኢትዮጵያ አየር መንገድ አውሮፕላን ውስጥ እንቅልፉን ተኝቶ የነበረው አብራሪ በገዛ ፈቃዱ ከኢትዮጵያ አየር መንገድ ስራውን መልቀቁ ተሰማ። አብራሪው በእንቅልፍ ውስጥ በመውደቁ የማረፊያ ቦታውን ስቶ ከቆየ በኋላ አዲስ አበባ የሚገኙ የትራፊክ ተቆጣጣሪዎች ባሰሙት አላርም አብራሪው ነቅቶ አውሮፕላኑ በሰላም እንዳረፈ በወቅቱ መረጃውን ወደ እናንተ ማድረሴ አይዘነጋም። በዚህ የተነሳም የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ለ25 ደቂቃ በአየር ላይ ለመቆየት መገደዱን በወቅቱ የተሰማው መረጃዎች የገለጹ ሲሆን አብራሪው በኢትዮጵያ አየር መንገድ ለ4 ዓመታት የሰራ የቦሊቪያ ዜጋ ሲሆን ረዳት አብራሪው ደግሞ ባለፈው ዓመት በአየር መንገዱ ስራ የጀመረ ናይጄሪያዊ መሆኑ ጠቅሰው ይህ ድርጊትም ከተፈጠረ በኋላ ሁለቱም አመራሮች አየር መንገዱ ከስራ እንዳገዳቸው በኋላም በኢትዮጵያ ሲቪል አቪዬሽን አማካይነት ጉዳዩን የሚያጣራ ኮሚቴ ተቋቁሞ እንደነበር አስታውሷል። ሁኔታውን በሚመለከትም የኮሚቴው አባል ለአቪዬሽን ኒውስ በሰጡት ማብራሪያና መግለጫ ከኢትዮጵያ የአውሮፕላን አደጋ ምርመራ ቢሮ በቴክኒክ ድጋፍ ታግዘን ምርመራ እያደረግን እንገኛለን ሲሉ በቅርቡ ሪፖርታችንን ከደህንነት ምክረ ሀሳብ ጋር አያይዘን ይፋ እናደርጋለን ማለታቸው ተጠቁሟል። የአውሮፕላኑ ዋና አብራሪና ረዳት አብራሪ የነበረው ከክስተቱ በኋላ በግዳጅ የዓመት እረፍት እንዲወጡ ቢደረግም የድርጅቱ ማኔጅመንት የሁለቱ አብራሪዎችን የስራ ውል እንዲቋረጥ መወሰኑን የጠቆሙ አንድ የአየር መንገዱ አመራር በአሰራሩ መሰረትም የሁለቱን አብራሪዎች ውል ከማቋረጣችን በፊት የምርመራ ሪፖርቱ ይፋ ሊሆን የሚገባ ሲሆን ይህንን ድርጊትም የፈጸመው ቦሊቪያዊው አብራሪ በዚሁ ዕለት በኢትዮጵያ አየር መንገድ ወዲያው ከሀገር መውጣቱንና ካለበትም በመሆን በላከው የኢሜይል መልእክት ስራውን በገዛ ፈቃዱ መልቀቁን ማስታወቁን የሚመለከታቸው የአየር መንገዱ አካላትም በስልክ ቃሉን መቀበላቸውን ጠቁመዋል።
ናይጄሪያዊ ዜግነት ያለው ረዳት አብራሪው ግን አዲስ አበባ ውስጥ እንደሚገኝና ለምርመራ ባለሙያዎችም ቃሉን እንደሰጠ የተገለጸ ሲሆን አብራሪዎቹ ከሱዳን ካርቱም ከመነሳታቸው በፊት ለ15 ሰዓታት በረራ ላይ እንደነበሩ የጠቀሱት አመራሩ በወቅቱ ለ5 ሰዓት ያክል ብቻ እንደተኛ የገለጸው ረዳት ፓይለቱ ይህም ለእንቅልፍ እንደዳረገው መናገሩን ጠቅሰው በአየር መንገዱ የኦፕሬሽን ዲፓርትመንት የሚሰሩ ባለሙያዎች ግን ረዳት አብራሪው ከካርቱም በረራው በፊት በቂ እንቅልፍ አግኝቶ እንደነበር ጠቅሰው ለምን እንቅልፍ እንደጣለው መረዳት አለመቻላቸውን ማስታወቃቸው ተገልጿል። የኢትዮጵያ አየር መንገድ 1800 የሚሆኑ አብራሪዎች እንዳሉት የተነገረ ሲሆን ከነዚህም መካከል 200 የሚሆኑት የውጭ ሀገራት ዜጎች መሆናቸውም ተገልጿል። አየር መንገዱ የውጭ ሀገራት ዜጎችን ለመቅጠር የተገደደው በሀገር ውስጥ የባለሙያዎች እጥረት መኖሩን ተከትሎ እንደሆነ የሚሰሙ መረጃዎች ይገልጻሉ። ወደ ውጪ መረጃዎች ስናቀና ቻይና አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን በአስቸኳይ ልትታቀብ ይገባል ስትል ቻይና በጽኑ ማስጠንቀቋ ተሰማ። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌን አሜሪካዊው ጋዜጠኛ ቤንጃሚን ኖሮቶን የሀገሪቱን ኮንግረስ የጥናት አገልግሎት መረጃን ዋቢ በማድረግ ባወጣው ጽሑፍ ላይ አስተያየት ሰጥተዋል። ጋዜጠኛው ቤንጃሚን ይፋ ባደረገው በዚህ መረጃ መሰረት አሜሪካ ከፈረንጆቹ 1991 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች በተለያዩ ሀገራት እንዲከሰቱ አድርጋለች ብሏል ሪፖርቱ። እንዲሁም እንደ አውሮፓውያኑ የዘመን ቀመር አቆጣጠር ከፈረንጆቹ 1798 ወዲህ ደግሞ በአጠቃላይ 469 ወታደራዊ ጣልቃ ገብነቶች ማካሄዷን አመልክቷል። ቃል አቀባይ የሆኑት ዋንግ ዌቢን በዚህ መረጃ ላይ በሰጡት አስተያየት አሜሪካ የምታካሂደው ወታደራዊ ጣልቃ ገብነቶች በሕጎች ላይ የተመሰረተ ዓለም አቀፍ ስርዓትም እንደምታከብር ደጋግማ ብትናገርም ኮንግረሱ የለቀቀው ይኸው መረጃ የአሜሪካ የጦርነት ፈጣሪነትን በከፍተኛ ደረጃ ያንጸባርቃል ማለታቸውን CGTN የዜና ወኪል ዘግቦ አይተናል። አሜሪካ ካላት ከ240 በላይ ዕድሜ ውስጥ ያለ ጦርነት ያሳለፈችው 16 ዓመታትን ብቻ ነው ያሉት ቃል አቀባዩ ከቀዝቃዛው ጦርነት በኋላ እንኳን አሜሪካ 7 ያክል ወታደራዊ ዘመቻዎችን አካሂዳለች፣ ጦርነትም ቀስቅሳለች በማለት ገልጸዋል። በአሜሪካ ጦር በተደጋጋሚ ኢላማ የሚደረጉት ውስጥም በምድር ላይ የሚገኙትን አብዛኞቹን ሀገራት እንደሚያካትት ያስታወቁ ሲሆን ከነዚህም ውስጥ ላቲን አሜሪካ፣ የካሪቢያንና አብዛኞቹ የአፍሪካ ሀገራትም ይገኙበታል ሲሉ አስታውቀዋል። አሜሪካ በሕግና በስርዓት ስም ራሷን እንደ ተከላካይ ከመመልከት ይልቅ በጦርነት መሰል ባህሪዋንና በሌሎችም የውስጥ ጉዳዮች ላይ የማያቋርጥ በሀገራት ውስጥ የምታደርገው ጣልቃ ገብነቷን ማጤንና ወደኋላ ተመልሳ ችግር እየፈጠርኩ ነው ማለት አለባት ብለዋል። አሜሪካና ቻይና በታይዋን ጉዳይ ከሰሞኑ ከባድ ፍጥጫ ውስጥ መግባታቸው ይታወቃል። የአሜሪካው ፕሬዝደንት ጆ ባይደን በትናንትናው ዕለት ቻይና ታይዋንን ከወረረች ጦራቸው ወደ ስፍራው በማቅናት ታይዋንን ይከላከላል ማለታቸው ይታወቃል። የአሜሪካው ፕሬዝደንት ታይዋንን በተመለከተ የሰጡት አስተያየት ቻይናን ክፉኛ ያስቆጣ ሲሆን የጆ ባይደን አስተያየት ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ብላ ቻይና መቆጣቷ ይታወቃል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።